ትዳር ፈላጊ ከሆንሽ ለምን ሁለት ረካ እንትን ሰግደሽ አትለምኝም? የእውነት ትዳር ፈላጊ ከሆንክ ለምን ሁለት ረካ ሰግደ አላህን ጥሩ ትዳር እንዲሰጥ አትለምንም? ከዛ ሰበቡን አታደርስም እንዴ? ጭራሽ በይሞ ጭራሽ ነገ ጠዋት 26 ሊሆን ገና ብዙ እንሰማለን። ወላሂ በጣም የሚገርም ነው።
የለም፣ እኔ 24 ዓመት ነው ራሱ። እኔም ካላ ላይ
No፣ አንተ ስንት ዓመት?
24ኛው ግን ነገ ጠዋት 25 ይሞላኛል መሰለኝ።
በጣም
ነገ ማነው ቀኑ?
ይዋ።
ያው ረዥምም አይደለው፣ መካከለኛ።
እሺ ወንድሜ አብደላ ሪያድ ነው የሚኖረው፣ የወሎ ልጅ ነው። ከሚሴ። ረጅም አይደለሁም አጭርም አይደለሁም መካከለኛም ብሏል። መልስ እሺ። እሺ ቦርጫም ነህ?
ቦርጭም የለኝም።
ቦርጭ የለህም። እሺ፣ አግብተህ ፈተህ ታውቃለህ?
አዎ፣ አንድ አግብቼ ነበር፣ ተፋትቻለሁ።
እሺ አግብቼ ነበረ ተፋትቻለሁ ብሏል። እሺ መልስ ስጪኝ እህቴ፣ መልስ ስጪኝ እህቴ።
አንድ ልጅ አለ።
ቦርጭ የለኝም ብሎሻል።
አንድ ልጅ።
አንድ ልጅ አለህ?
አዎ።
እሺ እህቴ አንድ ልጅ አለኝ ብሏል። አግብቼ ፈትቻለሁ አንድ ልጅ አለኝ ብሏል። ቦርጫ አይደለም ቦርጫ የለኝም ብሏል። ቦርጫም አይደለሁም ብሏል። እሺ ቤት አለህ?
ቤት አለኝ። አዎ።
አብደላ እሺ ቤት አለኝ ብሏል። እሺ ይስማማል። ቁጥርሽን አስቀምጭልኝ እህቴ። ብዙ ጥያቄ ጠየቅሽ። ቤት አለኝ ብሏል።
የሆነ እያየን ነው ማለት ነው። እና እንደሰማችሁት እኔ ገብቼ አልተከታተልኩም። በእርግጥ አላይም አልገባም ማለት ነው። እንደ አጋጣሚ በዚህን ሰሞን እንደውም ኢንተርኔት እየተጠቀምኩ አልነበረም። እንደ አጋጣሚ ዘልዬ ዩቱብ ምንድን ነው ቲክቶክ ስገባ ሰማሁትኝ ማለት ነው። እና በጣም ይገርማል። በጣም እኔ እንጃ። እኔ ምለው እንደዚህ በኢሞ ተገናኝታችሁ ትዳር እውነት ትዳር ይሆንላችሁ አለ። ሲቀጥል ደግሞ ጥያቄ እንዴት ነው የምትጣጣሙት ነው? እንዴት ነው የሚዋጥላችሁ? አልገባኝም። እኔ በጣም ነው የተገረምኩት። ያሳትር ስቱርና ሌላ ምንም አልልም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ አልሐምዱሊላህ ከኔ ጋር ሁሉም ነገር ሰላም ነው። ከርዕሱ እንዳያችሁት ነው ኢሞ በትዳር እየተገናኙ ይገኛል። እኔ ምን እንደምል አላውቅም። እዚህ ጋር በጣም ያሳዝናል ያለንበት እንትን ላይ ማለት ነው። ያሳትር አላህ የስቱርና በስ ሌላ ምንም አልልም። ማለትም እዚህ ጋር እስላማዊ ትዳር አገናኝ ምናምን ብለው ራሱ እንትን ርዕስ ሰጥተው ለረዥም ሰዓታት ሲወያዩ ግን እውነት ይጋቡ ይሁን በዚህ ኢሞ ወይስ ተጀናጅ ነው በዛው እልም እልም እንደሚለው አላውቅም። ብቻ ግን ይሄ ነገር ጥሩ እንዳልሆነ ሁለቱንም እሷንም እሱንም ጎጂ እንደሆነ ይሄ ነገር ማለት ነው። እውነት ትዳር አታችሁ ከሆነ አላህን አትለምኑ፣ ወንዶችም ሆነ ሴቶችም እንደዚህ በ social media ላይ ከምትፈልጉ ማለት ነው። ያሳዝናል። ብቻ ምን እንደምን አላውቅም። ብቻ አላህ ይሰትርን። አላህ ጥሩ የሆነውን ነገር ሁላ ያቅርብልን፣ መጥፎን ያርቅልን። ሲቀጥል እህቴ ማኑም ማለትም አንቺ እድሜ ሄዷል ብለሽ ወይንም አሳስቦሽ እድሜ ሄዷል ብለሽ ልጅ ለመውለድ ብለሽ ብቻ ጓደኞችሽ ስላገቡ ብቻ አይደለም አንቺ ከየትም የመጣ ወንድ ማግባት ያለብሽ እንዴ። ጭራሽ በኢሞ በጣም ያሳዝናል። እንደሰማችሁት ነው። ጭራሽ በኢሞ እንደዚህ መርከስ የለባችሁም ሴቶች። ምክንያቱም እንዳልኩት ጓደኞችሽ ስላገቡ ወይንም እድሜ ስለሄደብሽ ወይንም ልጅ ለመውለድ ብለሽ ብቻ ማንንም ትርኪ ምርኪ እዛ ሄዶ ምንድን ነው እዛም እዚህም ሄዶ ተሰክቶ የተነቀለ ወንድ ማግባት የለብሽም። ምክንያቱም እውነት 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 የምትወጂው እውነት ለእኔ ይሆናል ብለሽ ያገኘሽውን ወንድ ነው ማግባት ያለብሽ። ማንነቱን ያወቅሽ አሁን ማለትም እዚህ ኢሞ ላይ መስፈርት ብለው የሚያስቀምጡ ወንዶችም ሴቶችም አሉ። ግራ ይገባል። ምክንያቱም መስፈርት ብላችሁ ወንዱም ሴቱም የሚያስቀምጡት መስፈርቶች ማለት ነው። እኔ አላህን ፈሪ እፈልጋለሁ፣ እኔ ቁርአን ቀርቻለሁ፣ እኔ እንደዚህ ነኝ፣ እድሜ 20 እንደዛ ነው ምናምን። እውነት ነው፣ እውነት ነው እየተናገራችሁ ያላችሁት ይሄ ነገር ሴቱም ወንዱም ጋር እኮ አንድን ማለት ትዳር እኮ ቀልድ አይደለም። ልታገቡ ከፈለጋችሁ በደንብ ቀርባችሁ ማወቅ አለባችሁ ያንን ሰው ወይንም ያችን ልጅ በደንብ ማወቅ አለብህ። አንቺም ያንን ሰው በደንብ ማወቅ አለብሽ። እና በጣም ይከብዳል። ምን ላይ ነው የደረስነው? ባላ አላህ ይሰትረም፣ ሌላ ምንም አልለም። ይከብዳል። ምን እንደምን አላውቅም። ግን እውነት እንደዚህ ኢሞ ላይ ምናምን እንትን ብላችሁ ትዳር የሰመረላችሁ አለ እውነት ወይስ ይሄ ነገር ቀልድ እየመሰለኝ ነው እኔማስ። ምክንያቱም እኔ እንጃ እንዴት ይዋጥልሻል? የማታውቂ ወንድ እንዴት ይዋጥልሻል? ማለትም ይከብዳል። ለማንኛውም እህቶቼ ማንንም ሳታውቁ ማግባት የለባችሁ እንዴ። በደንብ ልታውቂ ይገባል። በደንብ እንትን ልትዩ ይገባል። ምክንያቱም በኋላ ተጎጂዋ አንቺ ነሽ፣ እሱ አይደለም። በተለይ ሴቶች ነው በአብዛኛው የምናየው የሚጎዱት ማለት ነው። ስለዚህ በደንብ ልታውቂ ይገባል። በእርግጥ እንሳሳታለን አንዳንዴ፣ ግን ከዛ ከስህተታችን ወጥተን ሁለተኛ ለመድገም ነው ማለት ነው። ኢንሻአላህ ይሄን ነው የምላችሁ። ጨርሻለሁ።
ከ24 እስከ 30 ምናምን ያለው።
እሺ።
ከዛ ሙስሊም የሆነ ለዲኑ ጠንካራ የሆነ ሙስሊም ጠንካራ የሆነ።
እሺ።
እንዴ!
እሺ እህታችን ቀጥይ።
ሙስሊም የሆነ ለዲኑ ጠንካራ
እና እኔ አጭር ነኝ። የምፈልገውም ወንድ እንደዛው ጠይም የሆነ አጭር የሆነ ማለት ነው።
እንዴ! አንቺ
አጭር የሆነ ጠይም የሆነ ግዴታ መሆን አለበት።
ያኔ አጭርም ሳይሆን ያኔ በቃ ተስተካከለ ማለት ነው።
መካከለኛ ነኝ። እሺ ማሜ።
አይዋ ጠይብ።
ማሜ።
አይዋ አይዋ።
እስቲ አውራ። ጣይፍ ነው ያለው ትላለች። ጣይፍ ነው ያለው ትላለች እህታችን፣ ታውራታለህ?
ያው ዞሮ አንድ ሀገር ነን፣ እኩል ነን። እኩል ይቻላል። አጣ የለም። እኔ 24 ዓመት ነው የራሱ እኔም ካላ ላይ
እኮ።
No፣ አንተ ስንት ዓመት?
24ኛው ግን ነገ ጧት 25 ይሞላኛል መሰለኝ።